ሰላም ሰላም ውድ የዩቲዩብ ቻናል ተከታታዮች እንደምን አላችሁ? እንደምናችሁ? ሁላችሁንም በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። እንዴት ናችሁልኝ? ሁላችሁ ደህና ናችሁ? እኔ ከእግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር አምላክ ሁላችንም በያለንበት ይጠብቀን፣ ሀገራችን ኢትዮጵያን ሰላም ያደርግልን። የሉላ ኢትዮጵያ አዲስ ለሆናችሁ subscribe አድርጉ። በቅንነት ነባሮችንም እንበረታታ፣ አበረታቱኝ። ሁላችንም እንደማመር አብረን እንደግ ማለት እፈልጋለሁ። እንግዲህ የመጣሁበት የዛሬ ርዕሴ አሁን እንደምታዩትም እግዚአብሔር ስራው ድንቅ ነው። በእርግጥ ግን ያው ያስፈራል፣ ያስፈራ ጊዜ ነው ብዬ ነው የማስበው ለእኔ። እግዚአብሔር ምንም ነገር ሲሰራ ለራሱ የሆነ ምክንያት አለው። ሁሉም ነገር በምክንያት ነው። እግዚአብሔር አይሳሳትም። ግን እኛ ደግሞ ያስፈራል አንዳንዴ ማለት ነው የሚከሰተው ነገር ግን ይሄ ለየት ያለ ነው በጣም። እና እግዚአብሔር አምላክ ወደ ቤቱ ይመልሰን ሁላችንም። እንግዲህ በኢትዮጵያ በወላይታ ዞን የተፈጠረው ትላንት ገና ሕፃን ልጅ ሲወለድ ሁለት ጥርስ ያለው ማለት ነው። በጣም ነው እኔ እንጃ ያስፈራል የእውነት ማለት ነው። እና ምን አይነት ጊዜ እየመጣ እንደሆነ እግዚአብሔር በዚህ ልጅ ወይም ምን እንዲሰራ ፈልጎ እንደሆነ ብቻ እኔ እንጃ ምን እንደምል ማለት ነው። እኔ ሳየው ግን በጣም ነው የደነገጥኩት የእውነት ማለት ነው። ማለት እኔ የመጀመሪያ ጊዜ በህይወቴ እንደዚህ ነገር ስሰማ ወይ ሳይ ሁላችንም ይመስለኛል ኢትዮጵያውያን እንደዚህ ነገር ስንሰማ እኔ እንጃ እንደኔ ማለት ነው። እንግዲህ እግዚአብሔር አምላክ ለመልካም ያደርግልን ነገሮች ሁሉ ወደ እሱ ሲመልሰን እንጂ አሁን አሁን የምንሰማው የምናየው ነገር የሚያስፈራ ነው ብቻ። እና እንግዲህ በኢትዮጵያ በወላይታ ዞን ይሄን ነገር ተፈጥሯል። እንግዲህ እንዳልኩም እግዚአብሔር የራሱ የሆነ ነገር አለው። ይሄን የሰራበት ምክንያት አለው። እኛም ለማስተማር ይሆናል። ለእኛም ምልክት ይሰጠን ይሆን አይታወቅም። እና እንግዲህ እግዚአብሔር አምላክ ወደ ራሱ ወደ ቤቱ ይመልሰን። እኔ እንኳን የመጨረሻ ጊዜ እየመጣ ነው ነው የምለው። ሰሞኑን ደግሞ በእንደዚህ በሰው በእግዚአብሔር በፈጠረው ፍጥረት ሁሉ ብዙ የሚወሩ ነገሮች አሉና እግዚአብሔር አምላክ ብቻ ለሰላም ያደርግልን። የእውነት የሚፈጠረውም ነገር ምድርም ላይ የሚደረገው ነገር በጣም የሚያሳዝን የሚያስፈራ ነው፣ የሚያስፈራ ነገር ነው። እና እግዚአብሔር አምላክ እንግዲህ ይቅር ይበለን ነው የምለው። እግዚአብሔር አምላክ ይቅር ይበለን፣ ለመልካም ያደርግልን ሁሉንም ነገር ማለት እፈልጋለሁ። የምናየው ነገር በጣም ያስፈራል የእውነት ማለት ነው። ሌላው ያው በእስር ቤት ያሉ እህት ወንድሞቻችን ነው። በእስር ቤት ያሉ እህት ወንድሞቻችን ደግሞ ምን ላይ ደረሱ? እንዴት ናቸው? ማለት ያ ሁለት ወንድሞቻችን የሆነ ጊዜ ሐሙስ ቀን ለሞት ፍርድ ይቀርባሉ ተብለው የነበሩ ወንድሞቻችን ምን ላይ ደረሱ አሁን? እና ነው አንዴ ብቻ ነው ሚዲያው ሁሉ ጮሆ ዝም ያለው ወይስ በኤምባሲ ተይዘዋል? እና ምንም አዲስ የወጣ መረጃ ስለሌለ ነው። እና ወይ በአንዴ ብቻ ነው ሰው ሁሉ share አድርጎት ዝም ያለው ወይስ አሁን ላለንበት ሁኔታ በኤምባሲ ተይዘዋል? እና ምን አይነት ሁኔታ ምን አይነት ውስጥ ነው ያሉት? ምንድን ነው የተወሰነላቸው የሚለውን ነገር እንግዲህ የምታውቁ ካላችሁ comment ላይ አስቀምጡልኝ። እንግዲህ እግዚአብሔር አምላክ ባሉበት ይጠብቅልን። የእውነት በስደት ከባድ ነው። እንኳን በስደት ታሞ ራሱ ከባድ ነው በሀገራችን ሆኖ ማለት ነው። እንደው ሞታለሁ አልሞትም ተፈርቶ ማለት ነው። ግን እንደዚህ በአንዴ ሲሰማ ያስፈራል። ማምላክ ወላዲተ አምላክ ቅድስት ድንግል ማርያም እንግዲህ ሰላም ታደርግላቸው። መረጃውም ትክክለኛ ስላልሆነ ማለት ለነሱ ለዚህ የሚያደርሳቸው ቅጣት ስላልሆነ ዝም ብሎ የተፈረደባቸው ስለሆነ ማምላክ ወላዲተ አምላክ በነገሮች ሁሉ ጣልቃ ገብታ ነገሮቹ ታስተካክልላቸው። እንደው እግዚአብሔር ይህ ምክንያት አድርጎ ከእስር ቤት የሚያስወጣበት መንገድ እሱ ይፍጠር። በሰላም በቅድስት ሀገራቸው ያስገባቸው። ያሉ ነገር በጣም ነው የሚያሳዝነው የእውነት ማለት ነው። እና እንግዲህ እግዚአብሔር አምላክ ይጠብቃቸው ነው ማለት የምፈልገው። እንግዲህ ያው ሰው ስለሆንን ከዚህ የበለጠ ምንም ማድረግ አንችልም። ግን ያው ሁላችንም በጸሎታችን ሙስሊም እህቶችንም በዱዓችሁ አስቧቸው። ያው እኛ ማድረግ የምንችለው ይሄ ብቻ ስለሆነ ማለት ነው። ያው እግዚአብሔር ጨምሮ በቦታው ያሉት ቅን ወንድሞች ቅን እህቶች እዛ ካሉ ይረዷቸዋል ብዬ ከእግዚአብሔር በታች ተስፋ አደርጋለሁ። ምክንያቱም ያው ሩቅ ያለ ነው፣ እኛ ቅርብም ብንሆን የሆነ እዛ ማንሄድበት ገደብ ስላለን ምንም ልናደርግም ላንችል እንችላለን። እና ግን ያው ሁላችንም እዛው ሀገር ያላችሁ እዚህም ያለን የትም ሀገር ያለ ነው፣ ኢትዮጵያ ሁሉ ያለ ነው፣ በጸሎት እናስባቸው ወንድሞቻችን እህቶቻችንም ሌሎችም አሉ። ያው በስቃይም እዛው እስር ቤት በችግር ያሉትም ወንድሞቻችንም አሉ። መቼም ጨርሶ ሀገራቸው አልገቡም እና እነሱንም እግዚአብሔር አምላክ በሀገራቸው ያብቃቸው። ስደት እስር ቤት በቃችሁ ይበለን የእውነት። እና ብዙ አሉ በየትኛውም ሀገር በእርግጥ የሚሰቃይ ስደተኛ ብዙ አለ እና ያው አንዳንዱ ጎላ ብሎ ስለሚታይ ነው። እና እነሱም እግዚአብሔር አምላክ ካሉበት ስቃይ፣ ችግር፣ መከራ፣ ህመም እግዚአብሔር አምላክ ይበቃችሁ ይበለው። ሀገራችን ኢትዮጵያንም ሰላም ያደርግልን። እኛንም ስደተኞች ሁላችንም በቃችሁ ብሎ ለቅድስት ሀገራችን ያብቃን። ሀገራችን ኢትዮጵያን ሰላም ያደርግልን። ያው አንዳንዴ ተሰድጄ ወደ ሀገር ይመለሳሉ ብለን ስናስብ ደግሞ የሀገራችን ሰላም ከሌለ ብዙም ደስተኛ አንሆንም። ሰላም የሌለበት ቦታ የት እንገባለን ብለን ስለምናስብ እና እግዚአብሔር አምላክ ሰላም ያደርግልን ሀገራችን በመጀመሪያ የእውነት እኛም ደስተኛ ሆነን መኖር የምንጓጓው ሀገራችን ሰላም ሲሆን ነው እና ሀገራችንም ሰላም ያደርግልን ከዘረኝነት መንፈስ እግዚአብሔር አምላክ እንደው የእውነት የዘረኝነት መንፈስ የሚለውን እንደው ብቻ እንዲህ የሚዘራ ሰው እግዚአብሔር አምላክ አይምሮን ያውጣለት ነው ማለት የምፈልገው። ምክንያቱም ሌላ ምንም ማድረግ ማለት አንችልም እና በብዛት የሚያባላንም ይሄ ነው። ግን ማንም ከማንም እንደማይበልጥ ማወቅ አቃተን እና ሁላችንም የየራሳችን እምነት አለን። በእርግጥ ግን ሁላችንም ደግሞ የትኛውም እምነት እኔ ዘር ዘር አለ ብዬ አልልም። ምክንያቱም በቅርብ ጊዜ የመጣ ነው እንጂ መቼም ከድሮ የተፈጠረ አይደለም ዘር የሚሉትን። እና ብቻ እግዚአብሔር አምላክ ብቻ ለመግባባት የተፈጠረ ነገር እንደሆነ መረዳት አቃተን እና ማናችንን ከማናችን እንደማንበልጥ ለምን መረዳት እንዳቃተን አላቅምና እግዚአብሔር አምላክ እንግዲህ በቃችሁ ይበለን፣ ሀገራችንም ሰላም ያደርግልን፣ ሕዝቦቻችንም ይጠብቅልን በእውነት። እና እንግዲህ ይህ ነው ማለት ፈልገው። እንግዲህ ስለ ወንድሞቻችን እግዚአብሔር አምላክ በሰላም በፍቅር ያለባቸው የውስጣቸው ጭንቀት እግዚአብሔር አስወግዶ በሰላም ለቅድስት ሀገራችሁ ያብቃችሁ ነው ማለት የምወደው። ከዚያ የበለጠ እንግዲህ ምንም ማድረግ አልችልም። ግን ያው ትልልቅ ሚዲያዎቻችሁ እባካችሁ ዝም አትበሉ፣ በቃ ዘግቡ ነው የምለው ሁሌም ማለት ነው። እና እነዚህ ወንድሞቻችን የሆነ ነገር በቃ የሆነ ፍንጭ ይኖራል። ትልልቅ ሚዲያ ደግሞ ሲዘግበው እንደ ባለፈ እንደወጡ ወንድሞቻችንም እነዚህም የሆነ ነገር ሊያገኙ ስለሚችሉ ሌሎቹንም ያሉትንም እስር ቤት ያሉትንም በቃ ቢጮህላቸው እስከ ጥግ ድረስ እስከ መጨረሻ ድረስ ቢጮህላቸው አንድ መፍትሄ ያገኛሉ ብዬ ተስፋ አደርጋለሁ። እና ሁላችንም ስደተኞችም ተመቻችተንም ሳይመቸን የምንኖረው ነው። ሁላችንም ለአንድ አላማ ነው የወጣ ነው ማለት ነው። እና ከትላንት ዛሬ የተሻለ ነገር አገኛለሁ በማለት ነው ሁሉም ተሰዶ የወጣው። እነዚህ ወንድሞቻችንም በተመሳሳይ ግን አንዳንዴ ያው የምናስበው ይቀርና የማናስበው ይሆናል። ስለዚህ እነሱ እነዚህ ባላሰቡበት መንገድ የሆነ ነገር ነው እና እባካችሁ እንርዳቸው። ወይ ሀገር ተመቻችቶ ስለኖርን ወይ በስደትም ተመቻችተን ስለኖርን ነገ ምንም ነገር አያጋጥመንም ማለት አይደለም። ሁላችንም ነገ በዚህ ደቂቃ ምን እንደሚያጋጥመን አናውቅምና የአሁን ደስታችን ብቻ ማለት እፈልጋለሁ። እህት ወንድሞቼ እንግዲህ ሁላችንም ለወንድሞቻችን ለእህቶቻችን እንጮህላቸው፣ ድምጽ እንሆናቸው እስከ ጥግ ድረስ። አንዴ ብቻ ጮኸን ዝም አንበል። በተረፈ ሰላማችሁ ይብዛልኝ። ሁላችሁንም በያላችሁበት እግዚአብሔር ሰላም አይለያችሁ። ሀገራችን ኢትዮጵያን ሰላም ያደርግልን። እስከነበረው ቆይታ ስለምታበረታቱኝ ሁላችሁንም የእውነት ከልብ ነው አመሰግነው። ሁሌም ማለት ነው ሁሌም ነው የማመሰግናችሁ። ኖሩልኝ እህት ወንድሞቼ። እንግዲህ የነበረን ቆይታ ይሄ ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ሰላም ለሀገራችን፣ ሰላም ለምድራችን። እግዚአብሔር አምላክ ሕዝባችንም ሰላም ያደርግልን። እወዳችኋለሁ። ውድ YouTube channel ተከታታዮች መልካም ደስ የሚል ቀን ይሆንላችሁ። ቻው።